በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛር፣ ሌላስ?
መተት።
መተት፣
ዳ አይነ ጥላ።
አይነ ጥላ። ስንት ናችሁ?
2000።
ለምንድን ነው እንደዚህ የምትሉት? የገባበት ነው እ?
የበላበት ነው።
የበላበት ነው በአፉ።
በመጠጥ።
እሺ፣ በመጠጥ። ለዚህ ነው አፉን የምታስከፍቱት። በአፍ የገባቸው ናቸው።
አዎ።
በምን መጠጥ?
ድራፍት።
ድራፍት። በድራፍት ታስጠጡታለህ፣ ታስጠጣዋለህ።
አዎ፣ እግተዋለሁ።
እ?
እግተዋለሁ፣ እግተዋለሁ።
ማስጠጣት አይደለም እግተዋለሁኝ። ታምር ነው። እ? ትግተዋለህ። እስከ ስንት ታስጠጣዋለህ?
20።
እ? እስከ ስንት ታስጠጣዋለህ?
20፣ 20 ቀኑ ሙሉ 20።
ቀኑን ሙሉ።
አዎ።
ቢራ ነው ድራፍት?
ቢራም ድራፍት።
ሁለቱ ነው።
አዎ።
አንተ ነህ የምትጠጣው፣ አንተ መንፈሱ ነው የምትጠጣው፣ ልጁ?
ራሴ ነኝ።
ራስህ?
አዎ።
መንፈሱ?
አዎ።
ለምን እንደዚህ ታስጠጣዋለህ? ለምንድን ነው የምታስጠጡት?
ገንዘቡን ስራውን።
ይለቅ ነው? በመጠጥ ይለቅ።
አዎ፣ ብር የለውም። 10 ለማኝ ነው የማረብ።
ትዳር የለው።
አፋትቼዋለሁ።
አፋታ።
አዎ።
ትዳር አፋታ።
አዎ።
ልጆችስ?
አንድ ልጅ አለው።
አይረዳውም ልጁን? ልጁን አይረዳውም?
ልጁ እሱ ጋር ነው።
እሱ ጋር ነው። ካዲያ እንዴት እንደዚህ ልጅ እያለው እንዴት ታስጠጡታላችሁ?
ስራ እንዳይሰራ።
ስራ እንዳይሰራ ምንድን ነው የሚሰራው? ምን ሰራተኛ ነው?
መሐንዲስ።
መሐንዲስ ነው።
አዎ፣ የድሮ፣ አዎ፣ የድሮ፣ አዎ።
አሁንስ?
ምንም አይሰራም። ቁጭ ብሎ።
ቁጭ።
አዎ።
ካዲያ ምን ይበላል?
ለማኝ አደርገዋለሁ።
በምን ይጠጣል?
ለማኝ አድርጌዋለሁ። ከእናቱ እያስለመንኩ፣ ከእህቶቹ እያስለመንኩ።
ከእናቱ?
ከእህቶቹ፣ ከእናቱ አሜሪካ። አዎ፣ እያስለመንኩት፣ እያስለመንኩት።
እ?
እያስለመንኩት።
ዓይንህን ለምን እንዲህ ታፈጣለህ ካዲያ? በቀን ስንት ታስጠጡታላችሁ? እንደው ስንት ቢራ ከሆነ ስንት ካስታ?
20፣ 25 የሚጠጣ።
20፣ 25 ቢራ።
አዎ።
ጃምቦስ?
ከጸበል እንደሄደ ነው የማስጠጣው። ከጸበል እንደጀመረ ነው የማስጠጣው። ከ3 ሰዓት ጀምሬ። አዎ።
ከ3 ሰዓት ጀምሮ?
አዎ።
ይጠመቃል?
ይጠመቃል፣ ይታገላል፣ አይሆንለትም።
እዛ ያልጮኸው ጸበሉ ላይ?
ዛሬ ነው የመጣው። ዛሬ ነው የጀመረው።
ዛሬ ነው ገና የመጣው?
አዎ፣ ሳህለ።
ከየት ነው የመጣው?
አባይ ትላንት የደወልኩለት። አዎ፣ ከሰሚት ትላንት የደወልኩለት ነኝ። ቤቴን ያሳጣኝ ኮንዶሚኒየሙን።
ቤቱን የሚያሳጣኸው አንተ ነህ?
አዎ፣ አራት ቤት።
ስንት ቤት?
አራት ቤት።
እንግዲህ እንዲህ ነው። አንዳንድ ጊዜ ካላወቅንበት ሀብታችንም ንብረታችንም ቢኖረን ሀብት ንብረት ከንቱ ነው። ለዚህ ነው ጠቢቡ ሰለሞን በእግዚአብሔር በሀብት በንብረት አትመኩ በእግዚአብሔር ተመኩ ያለው። ሀብት ንብረት ቢኖረን፣ ገንዘብ ቢኖረን፣ ቤት ቢኖረን፣ መኪና ቢኖረን የሴጣን እጅ ካለበት ከንቱ ነው ማለት ነው። ምንም አንጠቀምበትም። በደቂቃ ውስጥ ያልፋል። 1000 ዓመት እድሜ እንኳን ቢሰጠን በ1000 ዓመት ውስጥ ያካበትነው ሀብትና ንብረት ደቂቃ ሳይወስነው በአንድ ቀን በሁለት ቀን ውስጥ ይጠፋል ማለት ነው፣ የሰይጣን እጅ ካለበት። ስለዚህ እንደዚህ አይነት መንፈሶችን ይዘን ከእንደነዚህ አይነት መንፈሶች ጋር እያለን ልጅ ማሳደግ፣ ትዳር መያዝ፣ ሀብት ንብረትን መጨበጥ ወይም ደግሞ እናት አባትን መጦር ከቶ አይታሰብም ማለት ነው። ሲሆን እናትና አባቶቻችን አስተምረው ትልቅ ደረጃ አድርሰው ይረዳናል፣ ነገ ትዳር ይዞ በልጅ ልጅ እንከብራለን፣ በልጅ ልጅ እናያለን ብለው እንጦራለን ብለው ያስተማሩት የለፉበት ሀብት ንብረት ሁሉ በአንድ ልጅ ላይ ወይም ደግሞ በሌላም እንደዚሁ ባለው ላይ ሲደርስ እንደዚሁ ከንቱ ይሆናል ማለት ነው። ትልቁ ይሄ ምንድን ነው? ከሃይማኖት መውጣታችን፣ ሕገ እግዚአብሔርን በመርሳታችን፣ ከእግዚአብሔር ጋር ግንኙነት ባለማድረጋችን፣ ከእግዚአብሔር ጋር ያለን ግንኙነት መንገዱ ስለተቋረጠ ማለት ነው። መንገዱ ስለተቋረጠ ከእግዚአብሔር ጋር ያለን መንገድ ከተቋረጠ ያው ከማን ጋር ይሆናል መንገዳችን? ጉዟችን ከማን ይሆናል? ከርኩስ መንፈስ ጋር። እንግዲህ ሁለት መንፈስ ነው ያለው በዚህ ዓለም ላይ ሁለት መንፈስ አለ ማለት ነው። እንግዲህ የሰማዩን እና የምድር ጠቅልሎ የሚይዘው ለሚከበሩት፣ እግዚአብሔርን ለሚያመልኩ፣ በእግዚአብሔር እጅ ላይ በእግዚአብሔር ክንድ ላይ ላሉት መንፈስ ቅዱስ ይቆጣጠራቸዋል። መንፈስ ቅዱስ ይገዛቸዋል። የሥላሴ መንግስት በላያችን ላይ ይከብራል ማለት ነው። የእግዚአብሔር ኃይል፣ የእግዚአብሔር ረድኤት፣ የእግዚአብሔር ግርማ ሞገስ፣ የእግዚአብሔር ፍቅር፣ የእግዚአብሔር ሰላም ከኛ ጋር ይኖራል ማለት ነው። ይህ የመንፈስ ቅዱስ ስራ ነው ማለት ነው። ሌላው ሁለተኛው ደግሞ የዚህ ዓለም ገዢ ብሎ ቅዱስ ዮሐንስ እንደተናገረው ማቴዎስ የዚህ ዓለም ገዢ ዲያብሎስ ደግሞ የእሱ መንፈስ ደግሞ እንደዛው እርኩስ መንፈስ በእንደዚህ አይነት ስራ ውስጥ ይላል። እርሱ በተጸናወተ ጊዜ ሀብት እናጣለን፣ ንብረታችን እናጣለን፣ ትውልድ ይቀጭጫል፣ ሀብት ይጠፋል፣ ንብረት ይጠፋል፣ ሕይወትም ያልፋል ማለት ነው። ከማን ጋር ከሆነን? ከዲያብሎስ ጋር ከሆነን ሳንጠቀምበት ያለንን አይደለም እግዚአብሔርን እንኳን ያለን ፈጣሪያችንን ተመስገን ፈጣሪ ለዚህ ያደረስከኝ አምላክ ክብር ምስጋና ይግባ ብለን የምናመሰግንበት ጊዜ የምንበረከትበት ጊዜ እናጣለን ማለት ነው። ከርኩስ መንፈስ ጋር ካለን ማለት ነው። ያኛው የሰማይና የምድር መንፈስ ቅዱስ መንፈስ ጋር ስንኖር አንደበታችን ከምስጋና፣ እጃችን ከምጽዋት፣ ሕሊናችን ከምስጋና ከእግዚአብሔር ጋር ከመሆን አይለይም ማለት ነው። እንደዚህ አይነት መንፈሶች ሲይዙን ደግሞ ከምንድን ነው? ያው ከርኩስ መንፈስ ጋር አሁን መቼም ጸጋ መንፈስ ቅዱስ ጸጋን አናገኝም። ምንድን ነው? ያው ከመጠጥ፣ ከመደነስ፣ ከጭፈራው ዓለም ውስጥ ወይም ደግሞ ከዳንሱ ዓለም ውስጥ ወይም ደግሞ ከሌላው ከሌላው ዓለም ውስጥ እንደዚሁ የራሱን ስራ ከሚያሰሩ ሰዎች ጋር ያውለናል ማለት ነው። መልካም ሰው ከሆን ከመልካም ሰው ጋር ትኖራለህ። ከመልካም ሰው ጋር ትኖር፣ መልካም ከሆን ከመልካም ሰው ጋር ትኖራለህ ማለት ነው። መልካም ሰው ጋር ካልክ ደግሞ ጸጋን፣ ግርማን፣ ሞገስን፣ ኃይልን፣ በረከትን በቤትህ የምታገኝበትን ጸጋ መንፈስ ቅዱስን ትላበሳለህ፣ ትዋሃዳለህ። የጌታን ኢየሱስ ክርስቶስ ጸጋና ክብሩ ሞገሱ ዘላለም ካንተ ጋር ነግሶ ይኖራል ማለት ነው። በዚህኛውም ዓለም በሚመጣውም ዓለም ሽረት፣ ውርደት፣ ስረት የሌለበት፣ ስርየት የሌለበት የጸጋ መንፈስ ቅዱስን ተከብረን አንድ ላይ ሞገስን አግኝተን ከክርስቶስ ጋር የክርስቶስን መንግስት እንወርሳለን ማለት ነው። ይህ የሚሆነው ስንጸልይ፣ ስንሰግድ፣ ስንንበረከክ፣ ንስሐ ስንገባ፣ ንስሐውን ከገባን በኋላ ወደ ቅዱስ ክቡር ስጋውና ቅዱስ ስጋውና ክቡር ደሙ ስንቀርብ ይሄ የእግዚአብሔር መንፈስ እየከበረ የእግዚአብሔር መንፈስ በእግዚአብሔር ኃይል እያነገሰን እየከበረን እንሄዳለን ማለት ነው። አለዛ ግን መጠጡንም ያው ሌላውንም ሱሱንም ሲጋራውንም ጫቱንም የምንዋሃድበት መንፈስ ደግሞ እንደዚህ ያደርገናል ማለት ይወስድ ይወስድና መልካም እየመሰለ ያሳየናል። በኋላ ግን ባዶ ያስቀረናል። እጃችን ባዶ፣ እግራችን ባዶ። በኋላ በዚህ ዓለም ሳለን እንኳን ሳይሆን በወዲያኛውም ዓለም ባዶ አድርጎ የገሃነም እሳት ምን ጭፍራ እንጨት ያደርገናል፣ ማገዶ ያደርገናል ማለት ነው። ስራ እንግዲህ ይሄ የዲያብሎስ የርኩስ ስራ ነው እና ምን ይሻላችኋል? ምን
ቆይተናል እኮ ቆይተናል።
ቆይታችኋል?
አዎ።
ስንት ዓመት? ስንት ዓመት ነው ከገባችሁበት ልጁ ላይ?
ከልጅነቱ ነው።
ከልጅነቱ የተመተታችሁት?
ዛሩ ከልጅነቱ።
ዛሩ አለ። እሺ፣ ከእናት ከአባት የመጣ?
አዎ። መተቱ አዲስ።
መተቱስ የት ሀገር ነው የተመተታችሁት?
የእስላም መተት።
የእስላም መተት። እስላም ነው የሰራው?
ጎጃም። አዎ።
ጎጃም።
እስላም አሰራው። አዎ። ዲያቆኑ በእስላም አሰራበት።
ዲያቆኑ በእስላም ያሰራበት እሱ ዲያቆን ነበር።
ያውቀዋል። የሚስቱ ያጎት ልጅ።
አይ ስም እንዳጠራል። እንዴት አገኘ? እንዴት አገኘ? ዲያቆን ነው እሱ? ያኛው የሰራ የላከበት የላከ
ይላል።
ምን ነው አለ?
እድል እድል ሀብት እድል ሀብት።
ስንት አመቱ ከገባ እሱ ላይ መተቱ?
12።
12 ዓመት ቁጭ አድርገዋል።
አዎ፣ ምንም አይሰራ።
አራት ቤት ሲሸጥ እንዴት አንዱን እንኳን አታስቀርም?
አልሸጠም። እድሉን የዘጋሁት።
አሀ፣ እድሉን የዘጋችሁት እንጂ ለምን? እንዴት?
እያባላን ከእናት ከአባቱ እናባላለን፣ ከቤተሰብ እናባላለን።
ቤት ውስጥ ካዲያ አራት ውስጥ ቤት ታዲያ ለምን ያሳጣችሁ?
አለ። አይሰጡትማ፣ አይሰጡትማ።
አይሰጡትም።
ዛሩ ነው እሱን የሚያደርገው። እሱን ዛሩ ነው የሚያደርገው።
ዛሩ ነው ከወንድሙ ከእህቶቹ ከአባቱ ከእናቱ ከማንም።
ከማንም አይስማማም። ከአንድ ሰው።
ዛሩ ከእናት ነው የመጣ ከአባት?
እናት።
ከእናት። እናቱ ላይ ትጮኻለህ?
አይ አማለሁ። በሽታ በሽታ።
በሽታ የት ነው ያሉት?
እዚሁ።
የት?
እዚሁ።
ታዲያ ለምን ይዛቸው አልመጣም?
አይ እሳቸው ሀብታም ናቸው።
ሀብታም ናቸው። ሀብታም ናቸው።
አዎ፣ እሱ የኛ ስራ እሱ የኛ ስራ።
እ? ሀብታም ናቸው።
አዎ፣ ግማሹን ጴንጤ አድርገናል።
እግዚአብሔር የሌለበት ሀብት ማለት ነው። እንግዲህ ያው ለመከራ ይሆናል ማለት ሀብታም ናቸው። እግዚአብሔር የማይመለክበት ሀብት፣ እግዚአብሔር ያልነገሰበት ሀብት ያው ለልጅ የእናት እዳፋ ለልጅ፣ የእናት መከራ ለልጅ፣ የእናትና አባት የሚያወርሱት የሚይዙት ለልጅ ይሆናል ማለት ነው። ሀብት ነው።
ያውቁታል።
እ?
ያውቁታል።
ያውቁታል። ዛሩ እንዳለክ ያውቀሃል።
ይታወቃል፣ ይታወቃል፣ ይታወቃል። በሚስጥር ያውቃሉ።
ዛሩ እንዳላችሁ እናትየው ታውቃለች።
ያውቃሉ። እና
ለልጆቻቸው አላስተማሩ። ይሄንን ዛር ስገዱ፣ ጸልዩ። ቆይ ያያት እና እንደው ይህን እናንተ እንደዚህ ስታደርጉ፣ እንደዚህ እንደ ቦርኮ ስታደርጉት ልጁን እንደ ይሄ ልጅ እኮ የእናቴና አባታችን እንደዚህ እንገብር ነበረ እሱ ይሆን እንዴ ብለው ወደ ጸበል ሄድ አላሉትም?
አይ አይጠጋጉም እኮ፣ አይጠጋጉም፣ አይጠጋጉም። አናጠጋጋቸውም እኮ።
ለምን?
አናጠጋጋቸውም። አይ አይግባቡ፣ አይግባቡ፣ አይግባቡ።
እንደዚህ ሲጠጣ ምን ሲል ምን ሲል እንትን አይሉትም ወደ ጸበል?
ጸባዩ ነው የሚመስላቸው። ጸባዩ ነው የሚመስላቸው።
አላወቁህም።
አይ።
እንደዚህ መሆኑን አላወቃችሁ እናንተ መሆኑን አላወቃችሁ።
አዎ፣ ቆራቢዎች ናቸው። ግማሹ ጴንጤ ሆኗል።
የትኛው ተመቻችሁ ካዲ?
አህ።
የትኛው ተመቻችኋል? ከቆራቢዎቹ
ስራ ታስወጣ። አይ።
ከቆራቢዎቹና ከጴንጤዎቹ የትኛው ተሻለ?
አንድ ላይ እየኖሩ ነው። አንድ ላይ እየኖሩ ነው።
አንድ ላይ።
አዎ፣ አይወልዱም፣ አያገቡም።
እህቶችና ወንድሞች?
አዎ።
እህቶቹም ወንድሞቹም?
አዎ፣ ያገቡት የሚተራመስ እሱ ወልዷል፣ ትዳር የለም።
እሱ ወልዷል።
እሱ ወልዷል፣ ትዳር የለም።
የለም፣ ከንቱ አድርጋችኋል። ሌላውን ትዳር ዘግተሃል።
ትዳራቸውም ያገቡትም ትክክል አይደለም። አዎ።
ግን ዛሩ ነህ።
ዛር።
የት ሀገር ዛር ነህ?
ኢሊባቡር፣ ኢሊባቡር።
ኢሉባቡር፣ የኢሉባቡር ዛር ነህ። ማን ነህ? አዳልሞቴ ነህ? ወሰንገፌ ነህ? አዳኝ ወርቁ ነህ?
ስም የለንም እኛ፣ ስም የለንም።
እንዴ ማን እያሉ ነው የሚገብሩ ይሄ ነበር?
አይ ለባለ ወልድ ይታረድልናል። ለባለ ወልድ።
ለባለ ወልድ መቼ ባለ ወልድ?
29።
29፣ 29 ምን 29?
29፣ ሁሌ 29 በየወሩ። አዎ።
ሁሌ በ29 ምን ባለ ወልድ ነኝ እያልክ ነው የምትፈርደው?
ንጉስ ነን።
ንጉስ ነኝ።
አዎ።
እንዲህ ነው እንግዲህ ያው ባለወልድ ሚካኤልን ገብርኤልን እያለ ንጉስ ነኝ። ማን በእንደዚህ ባለወልድ እያሉ ነው የሚገብሩ?
እ?
ባለወልድ እያሉ ነው የሚገብሩ?
አዎ።
ባለወልድ እኮ የወልድ በዓል ማለት ነው።
አዎ፣ እናውቃለን፣ እናውቃለን።
እና ከወልድ ጋር ምን ግንኙነት አገናኝ? ቀኑን ለምን የሱን መረጣችሁት?
የእሱ ቀን ነው አዎ።
የምትመርጡት? ለምን?
አዎ፣ የእሱ ነው ቀናችን፣ ቀናችን ነው።
ቀናችን ነው እንዴ? የባለወልድ እኮ የጌታ በዓል እኮ ነው።
አዎ።
ለምን እሱን ቀን መረጣችሁት?
አዎ፣ እሱን ነው፣ እሱን ነው። በምን እናሳብባለን? በምን እናሳብባለን?
ያው እንደዚህ አይነት ነው ማለት አሁን አዳልሞቲ ከሆነ ይህን ማክሰኞን ይወልዳል። ጥምቀት ላይ አዳልሞቲ፣ አዳኝ ወርቆ፣ ሻምበሶ፣ አዶ ከበሬ ከሆነ ጥምቀት ልክ የሚካኤል ዕለት የጥምቀት ዕለት ዋዜማ በ11 ማለት ነው። የዛን ቀን ይገበርለታል ማለት ነው። ይሄ ደግሞ ወረ ጎጃም የሚባል አለ። አንድ ወረ ጎጃም ማለት የጎጃም ቤተሰብ ማለት ነው። በኦሮምኛ ነው። በኦሮምኛ ወረ ጎጃም jedhama ማለት አሁን አብዛኛው ወረ እንደዚህ ነው የሚሉት። ኦሮሞ ነው አይደል? ወረ ጎጃም jechuun maal jechuudha?
ልጁ አይችልም።
አይችልም። እሺ ኦሮምኛ የኦሮሞ ነን እያለ ነው። እሱም ግን ልጁ አይችልም። ወረ ጎጃም ማለት የጎጃም ቤተሰብ ወይም ደግሞ የጎጃምና እንደዚህ አይነት ዛር አለ። ወረ ጎጃም የሚባል ዛር በዚህ እነሱ አያውቁትም። ጎጃም ሀገር አይታወቅም። የሚታወቀው በዚህ በሸዋው ነው። በሸዋ ኦሮሞ አማካይ አካባቢ ወረ ጎጃም ይሉትና ይገብሩ። እኔ ወረ ጎጃም ነኝ ይላል። ዛሩ ነው ማለት ነው።
የጎጃም ቤተሰብ ነኝ ይልና ይመጣና ምን ይላል? ልክ የሰኔ ሚካኤል ዕለት ይገበራል ማለት ነው። የሰኔ ሚካኤል ዕለት ዋና ይሄ ወረ ጎጃም የሚባል ዛር የሰኔ ሚካኤል ዕለት በድፍን ምስር፣ ድፍን ምስር ታምር፣ ድፍን ምስር በቀይ ወጥ ይሰራና እሱ ነው ግብሩ ማለት ነው። ድፍን ምስር በቀይ ወጥ በደንብ አሁን ይሄ ዝም ብለን normal እንደምንሰራ ድፍን ምስር ይቀቀልለትና ቀይ ወጥ ይሰራል። የሰኔ ሚካኤል ቀን ማለት ነው። የዛ ቤተሰቡ አምላኪዎች ሆኑ ያችን ምስር ይበላሉ ማለት ነው። ወይም ደግሞ ይሄ ምንድን ነው የሚባል ቀሪቦ፣ ቀሪቦ ጌሾ ያልነካው ቀሪቦ፣ ጌሾ የሌለበት ቀሪቦ አንድ ላይ ይጠነሰስና በቅሉ ብቻ በብቅል ብቻ ይጠነሰስና በማር ይታሽና በድፍንቅል ይከደናል ማለት ቀሪቦ ማሰሮ ላይ ድፍንቅል ይቀመጥበት። ድፍንቅል ካልሆነ ወይም የተከፈተ ቅል ካልሆነ አይከደንም። በዛ ይደረግና ምንድነው 7 ቀን ሰሪቲ የሚባል እጽዋት አለች፣ ይታሰርበታል። ሰሪቲ ወይም ደግሞ ምንድነው ታሰርኩሽ ተበተኩሽ የምትባል እንትን አለች፣ እሷ ይታሰርበታል ማለት ነው። ቀሪቦ ላይ ወይም እንስራው ጆሮ ላይ ማለት ነው። ይሄ ነው ግብሩ ማለት ነው። መቼ ነው? 7 ቀን ሰኔ ሚካኤል 7 ቀን ሲቀረው እንደዚህ አይነት ይደረግና በሰባተኛው ቀን እንደዚህ አይነት አለ። 40 ሙልሙል ደግሞ 40 ጥብኛ አለ። 40 ጥብኛ ትንሽ የስንዴ ቂጣ እንደዛ ሪምብጦ እንደሚመስል ነገር እንደዛ ጥብኛ ይጠምና እነኛ 40ዎች ከዛ ከውቃቢው አምላክ ወረ ጎጃምን ከሚያመልክ በስተቀር አይበላውም። ምስሩንም ያን ቡሽቡሹንም ማለት ቀሪቦውንም ቡሽቡሽ ይሉታል ወደዛ አካባቢ ማለት ወደኛ አካባቢ እና ቀሪቦ ግራኝም አለ፣ ግራኝ አባ ቦክሳ አለ። የትኛው ካደ ምን ነው? ምን አልከኝ? ጎጃም ወረ ጎጃም አለ አለ አንተ ግራኝ፣ አሃ ግራኝ ነው የምትባለው። ወረ ጎጃም ግራኝ ነው የምትባለው። ስሙን ቀይሮ ነው እንግዲህ ማለት ነው። ግራኝም ወረ ጎጃምም እባላለሁ ነው የሚለው። እንግዲህ ያው ስሙ ሲነሳ ያውቀዋል። እና እንደዚህ አይነት ከዛ ያቺ ያ ገበታ ደግሞ ምስሩ በማሰሮ ነው የሚቀቀለው። ልክ እንደ ቅንጬ እንደ አቴቴ እንደሚገብሩት ፈጫሳ በወጥ አይሰራም፣ በብረት ድስት በምናምን አይሰራም። በሁለት ጆሮ ባላት ማሰሮ ቅቤ በጠጣች ማሰሮ ይቀቀልና እዛው ሽንኩርት አይገባበትም፣ በርበሬና ጨው ይገባበታል። ምስር ውስጥ እዛ ውስጥ እንደ ቅንጬ ይቀቀልና ከዛ እየተጨለፈ ለ3 ቀን ከጉልቻ ላይ አይወርድም ማለት ነው። ያ ማሰሮ ለ3 ቀን ከጉልቻው ላይ አይወርድም። ያ ዳቦም ለ3 ቀን ተሸፍኖ ገበታው አይነሳም። 3 ቀን ሙሉ ሶቲ ይለብስና ከዛች ለ3 ቀን ሙሉ ለዛ ለዛሩ ሲገብሩት የሚመጡ ሊሰግዱ የሚመጡት ከዛ እየተቆነጠረ ይሰጣቸዋል ማለት ነው። እንደዛ አይነት ነገር አለ እና አሁን ምንድነው ትልቁ ችግር? በዓላትን አስታከው ክብረ በዓልን አስታከው። ይህ አሁን የሰኔ ሚካኤል የሚገበር ነው። የቅዱስ ዮሐንስ ደግሞ የሚቀበር እነ ጠቋር እነ ወሰንገፊ በቀይ ልብስና በቀይ ዶሮ በገብስማ ዶሮ የሚገበሩ ማለት ነው። አሁን ዋና ትላልቅ በዓላቶችን እና የሚያከብሩ ትንሳኤን ጠቋር ይዞታል። ትንሳኤን ጠቋር ይዞታል። ትንሳኤ ተፈቶ ደግሞ አርብ ሮብን አዳልሞቲና አብድልቃድር ይዘውታል ማለት ነው። አርብ ሮብ አዳልሞቲና አብድልቃድር ይዘውታል። ሰሩ ቀኑን እንደኛ እንደምናከብራቸው እኛ እንደምንጠራቸው ነው። እነሱም ተከፋፍለው ተከፋፍለው ይዘውታል። ማክሰኞን ወሰንገፊና ቦረንትቻ ወይም ደግሞ ራሳሜቶ የሚባል ዛር አለ። ቦረና የሚባልም ዛር አለ። ያው እንግዲህ እንደየሀገሩ ይጠራል። እነኚህ ደግሞ ማክሰኞን ይዘውታል ማለት ነው። ሐሙስን ደግሞ ግራኝ ወይም አብድልቃድር፣ ግራኝና አብድልቃድር አሮብንም ሐሙስንም ይጠቀሙታል ማለት ነው። ቅዳሜ ደግሞ ቅዳሜና እሁድ ጠቋር እና ቦረንትቻ እንደውም ባህር ከፋች ይባላል። ቅዳሜ ወንዝ ዳር እየሄዱ ቡና እያፈሉ በቆሎ አሻሮ እያሳረሩ ፈንዲሻ ወደ አማራውና ወደ ትግራይ ሀገር ፋንዲሻ እየተገበረለት እየተፈጨ ነው። ኦሮሞ ወዝ በኦሮማ ክልል ያል ደግሞ የበቆሎ በሶ የገብስ ሳይሆን የበቆሎ ገብስ በሶ ይፈጩና ያም ደግሞ በቆሎ ወንድ ጋር ያልደረሰ ነው እንጂ ሴት ማነው ሴት ድንግልና ያልሆነች አትነካውም። ድንግልም ብትሆንም ባትሆንም አይሆንም።
የዛ ወንዝ ዳር እየሄደ የሚገበረው አሻሮ ማለት ነው። ወንዱ ይቆላል በቆሎ። የዛ እምነት ተከታይ ወይም ደግሞ የዛ ገባሪ ቤተሰብ ከሆነ ባህር ከፋች ተብሎ የሚሰጠው እነ ቦረና ወይም ደግሞ ጠቋር ወይም ደግሞ ራሳሜቶ፣ እነዚህ ሶስቱ ስራቸው አንድ ነው። አጋንንት አጋንንት ናቸው፣ ግን ቀኑን ቀናቸው አንድ ነው የሚገበሩበት። ይህ ሲገበር ከአደምልኪ ጋራ አደምልኪ አፋ ኦሮሚፋ አደምልኪ ጀደም፣ አደምልኪ ማለት የሰላም እናት እንደማለት ማለት እና እሷ ጋራ በምን ምን ነው ተቃጠል እና ከእሷ ጋራ ከእነኚህ ሶስቱ አራቱ ዛሮች የበቆሎ ቆሎ አሻሮ ተፈጭቶላቸው እየተፈጨ ማር ይገበና ማር ይጨመርበታል። ከዛ በኋላ ስኳር ይጨመርበታል። ወንዝ ዳር ይሄድና በወተት በጠርሙስ በነጭ ጠርሙስ ወተትና አረቄ ይደረግላቸዋል። በዛን ጊዜ ዋና ከፋች ማን ነው? ጠቋር ነው ማለት ነው። ጠቋር ሲመጣ እነኚህ ሁሉ ራሳ እና አደምልኬ እና አደሃዶ ሁሉ ተከትለውት ይመጣሉ። በዛን ጊዜ ነው እንግዲህ መንፈስ የሚዋር ያችን በሶና ያችን ቆሎ የበቆሎ ቆሎ ገብስ ሳይሆን ያን የበቆሎ በሶ የቀመሰ ሁሉ ምን ይዋሃደዋል ማለት ነው። መንፈሱ ይዋሃዳል እና እስከ ሺህ ትውልድ ድረስ የሚያልፍ ዛሮች ናቸው። እንደነኛ አይነት ዘሮች ቤተ ክርስቲያን ሲሄዱ አይጮሁም፣ አያጓሩም፣ ጸጥ ይላሉ። እንደውም ደስ ይላሉ። ሽቶ አስቀብቶ ሄዶ ቤተ መቅደስ እስከሚገባና ያ ሰው እኔ በቃ አቤት እከሌን የመሰለ ጿሚ የለም፣ እከሌን የመሰለ ቆራቢ የለም እየተባለ እንዲጠራ ግርማ ሞገስ ይሰጣቸዋል። በቤተ ክርስቲያን ውስጥ በደንብ አድርጎ ክብር ይሰጣቸዋል ማለት ነው። ግን ያው መጨረሻው ላይ የእሱ ክብር ያው ሴጣን ሴጣን መሆኑ ስትያዝ መጨረሻ ላይ የእሱ ክብር ያው መቀመቃት ሲሆን እንጦሮጦስ ነው። ግን ይሄንን ክርስቲያን ለማስመሰል በእንደዚህ አይነት ውስጥ ያሉ መንፈሶች አሉ እና እነኚህን መንፈሶች እንደው አንዳንድ ጊዜ ከገጠር የሚመጡ ሰዎች እና ከቤት ገጠር ቤተሰብ ያለን ሰዎች በዚህ በከተማ ያለን ሰዎች እነኚህን ነገሮች እያስረዳን እናትና አባቶቻችንን በንስሐ ውስጥ እንዲመላለሱ ብናደርግ ያው ከእግዚአብሔር በረከት እናገኛለን። እነሱን ማዳን ማለት እኛም ነገር ልጆቻችን ትውልዳችንን መዳን ስለሆነ በእንደዚህ አይነት ስራ ላይ ብንሰማራ ቆንጆ ነው። የመንፈሱን ውጊያ ተምረን የመንፈሱን ውጊያ ቀጥለን እንደዚህ አይነቱ መንፈሶች መንፈሳዊ እንዳልሆኑ ከእግዚአብሔር እንዳልሆኑ ለአባቶቻችንና ለእናቶቻችን ማስረዳት ማለት ነው። እሺ አሁን ምን ይሻላል? እናቱ አብረህ ቆርበሃል ማለት ነው።
አዎ።
አብረህ ቆርበሃል።
አዎ፣ እንዳልከው ነው። አስራት እናወጣለን።
አስራት ታወጣላችሁ። ቤተ ክርስቲያንስ ትስማላችሁ?
እንሰማለን። ታዋቂዎች ነን። አዎ፣ የተከበረ።
ግን እናንተ አትታወቁም። ቁጭ ብላችኋል። ቆራቢ ታስመስላላችሁ።
ስራችን ነው።
ስርስር እናንተ ግን ውስጥ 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 ግን የእናንተ ስራ ነው አይደል?
አዎ፣ በሽተኛ አድርገን ቆልፈን ነው።
ቤተሰቡን ጠቅላላ።
ሁሉንም የሚቀር የለም። ዘመድ አዝማድ
እንዳለ ሰብስበህ አምጣቸው።
አይመጡልም። ተስማምቷቸዋል እነሱ።
አይመጡም። ምን ችግር አለ እንዴ? ቆራቢዎቹ ይመጣሉ፣ ሌሎቹ አይምጡ እንጂ።
ጥራቸው ሞክር፣ ጥራቸው ሞክር።
እንዴ እሱ ራሱ የጠይጥራቸው እንጂ ልጁ።
ሲመለስ ጨምር፣ ሲመለስ ጠብቀን ንገረው።
እኔ ስመለስ አናግረው። በቃ አምጥተህ ምስጢርህን አውጥተህ ነው የምትሄደው። ስንት ናችሁ? ግራኝ ስንት ነህ?
አይታወቅም ቁጥራችን።
እንዳለ እንዴት አታ ልጁ ላይ ያላችሁ
የኖር ነው። እየገባን እየወጣን እንደ እድሜ ልካችን የኖር።
እድሜ ልክ በልጁ ልክ እኮ ስንት ናቸው አሁን ልጁ ላይ ያላችሁት?
አዎ።
ልጁ ላይ ያላችሁት ዛሩ ስንት ነህ? እሱ ላይ ያለህ?
ዛሩ ዋናው ዛር አለ፣ መተት አለ፣ የአራት የአምስት ሰው መተት አለ፣ የስራ የትምህርት አለ፣ የሰራተኛ መተት አለ። ሁላችንም አለን። አዎ።
መተቶቹ ስንት?
አዎ፣ ሰባት።
ሰባት መተት። ዛሩ ዋና ዋና ነው።
ዋና ዋናው።
ሰባት መተት።
ዛሩ አንድ ነው። ዋናው ሰብሳቢው እሱ።
ማነህ? ግራኝ?
አይደለም፣ ያኛው የልባበሩ ነው።
የኢሉባቦሩ ዛር። እሺ አሁን ቤተሰቦችን አምጣና ነው የምትሄደው። በኢየሱስ ስም አስሬያቸዋለሁ። እስከነ ሰራዊቱ ታስረናል፣ ታስረናል፣ ታስረናል። በስላሴ ስም አስሬያቸዋለሁ። ታስረናል በሏ።
ታስረናል።
በስላሴ ስም በስላሴ ስም ቶሎ በላ። በስላሴ ስም ምን እንዴ? ምን ነው? ስሙን ጥሩት እንጂ። በስላሴ ስም።
በስላሴ ስም ተይዘናል።
ተይዘናል። በድንግል ማርያም ስም፣ በቅዱስ ሚካኤል ስም ተይዘናል።
በድንግል ማርያም ስም፣ ቅዱስ ሚካኤል ስም ተይዘናል።
ምንም ስራ ላንሰራ፣ ዳግም ወደ መጠጥ ላንወስደው፣ ዳግም ወደ መጠጥ ላንወስደው፣
ምንም ስራ ላንሰራ፣ ዳግም ወደ መጠጥ ላንወስደው፣
ላናስጠጣው፣ ቶሎ በል፣
ላናስጠጣው
በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም
ሄይ! በቅዱስ ሚካኤል ስም ታስረናል።
ታስረናል። ሁለተኛ መጠጥ እንዳታስጠጣ በኢየሱስ ስም አስሬያቸዋለሁ። ሰራዊትን ሰብስበህ ቤተሰቡን አምጥተህ ነው የምትሄደው። እሺ፣ እሺ፣ ቶሎ ልቦና መልስ፣ በርከክ በል።